የወጣብሽ ክፉ ቃል የተሻረ ይሁን። የተደገመ ድግምት የተሻረ ይሁን። ክፉ ምክር የተሻረ ይሁን። እንዳይሳካ የተነገረ ንግርት አሁን የተሻረ ይሁን። ስብሰባቸውን በተንኩት፣ ምክራቸውን አፈረስኩት። የሚገርማችሁ እግዚአብሔር አንድ ጊዜ የሰው ልጆች ግንብ ሰሩና ወርደን እንይላቸው እንጎብኛለና ወረደ ይላል እግዚአብሔር። ዘፍጥረት ምዕራፍ 11 ላይ ልክ ወርዶ ሲያይ ወደ ሰማይ የሚደርስ ድንጋይ ክበዋል፣ ሰርተዋል። ከዛ እግዚአብሔር ይገርማል። እነሱ ያንን ድንጋይ ለመስራት፣ ያንን ምክር ለመምከር፣ ያንን ነገር ለማድረግ ስንት ቀን ወሰደባቸው። እግዚአብሔር ወረደና ማለት ነው ፕሮጀክቱ እንዳይቀጥል አደረገ። ቋንቋቸውን ገለባበጠው፣ ደበላለቀው። እኔ ዛሬ በዛው ዘፍጥረት 11 ባለ በዛ መንፈስ አንተንም ቤትህንም እባርካለሁ። ባንተ ላይ የተሰራ መሳሪያ ግንብ አሁን ይፍረስ፣ አሁን ይፍረስ፣ ዛሬ ይፍረስ፣ በዚህ ደቂቃ ይፍረስ፣ የገነቡት ይፍረስ፣ እላያቸው ላይ ይውደቅባቸው። መቀጠል አይቻሉ። ባንተ ላይ መምከር አይቻሉ። እናንተ ቤት ላይ መመከር አይቀጥል። አይቀጥልም። ከኔ ቃል በኋላ አይቀጥልም። ሟርት አይቀጥልም። አስማት አይቀጥልም። ፍርሃት አይቀጥልም። ብቸኝነት አይቀጥልም። አንዲት ልጅ ትላንትና ከሆነ ቦታ በመኪናዋ አብረን እየሄድን እንደዚህ አለች። የዛሬ 3 ዓመት እዛ ቡራዩ ቤተ ክርስቲያን መጣችና ሰዎች እንዳገኛት ነገሩኝና መጣችና እዛ ቤተ ክርስቲያን ነው ያለችው። ከዛ ትላንትና ነው የምትነግረኝ። ምን እንደሆነ አላቅም አለች። ስራ መስራት አልችልም። በቃ ሐሳቤ ሩቅ መሄድ አይችልም። Dizzy ነኝ። የተሻለ ነገር አይምሮዬ ማሰብ አይችልም። ይሳካልኛል ብዬ አላምንም። ሁሉ ነገር በቃ የሆነ ቦታ stuck ስላረገ ያንን አምኜ ቁጭ ብዬ ነበር አለች። የሚገርማችሁ እና ቢሮ አግኛት ብለውኝ የቤተ ክርስቲያኑ አገልጋዮች እንደ ሄድኩ ሰዎች ያገኝ ነበርና አግኝቻት ቁጭ ብለን አወራኋትና ይሄንኑ ቃል ነገረችኝ። ከዛ ለማንኛውም ሰው እንደምጸልየው ጸለይኩላት፣ ሰምቼ ጸለይኩ። በቃ ይሄንን ነው ያደረኩት። ከዛ ልጅቷ የሚገርመኝ ነገር እየቆየች እየቆየች እንደተፈታች የምታውቁት ማረግ ፈልጋ ያላረገችው ነገር የለም። በ3 ዓመት ውስጥ ማረግ ፈልጋ ማለት እዛው ቅርብ እናቷ ስራ ይሰራሉ ቡራዩ አካባቢና እሳቸውን ለማስወጣት ለማስገባት ብቻ ብላ መኪና ገዛች። ምን መሰላችሁ? እኔ ስለ ገድል አይደለም እየነገርኳችሁ ያለሁት፣ word ይሰራል። እኔ ዛሬ ግንቡ ይፍረስ ካልኩ እኔ እነግርሃለሁ፣ ዘለህ ትሄዳለህ። አሁን ሰዎች ስትሻገር ያዩሃል፣ ስትማሪ ያዩሻል፣ ትምህርት ሲቀጥል ያያሉ፣ ዲግሪ ስትቀበል ያያሉ፣ ስታገባ ያያሉ። አይቀርም፣ ግንቡ አይቀጥልም። በአንተ ላይ የተገነባው ግንብ አይቀጥልም። አንተ ጋር የደረሰው ግንብ አይቀጥልም። የሰዎቹ ሐሳብ እግዚአብሔር ጋር ለመድረስ ነበር። ወደ ሰማይ የሚደርስ ግንብ እንስራ፣ ሳንበታተን ስማችንን እናስጠራ። ከዛ እግዚአብሔር የሰው ልጆች ሐሳባቸው አይከለከልም፣ የወደዱትን ያድርጉ፣ ግን ይጎብኝላቸው ብሎ ለጉብኝት ወረደ ይላል። ሲጎበኝ አንድ ነገር ተረዳ። ግንቡ ለካ ወደ እሱ ለመድረስ ነው። ገባ? እሱን control ለማድረግ ነው። ከዛ እግዚአብሔር ፕሮጀክቱ እንዳይቀጥል ነው ያደረገው። ምን አለ እግዚአብሔር? አይከለከሉም ብሎ ነበረ። ከዛ በኋላ እግዚአብሔር ጎብኝቶ ሲመለስ ግንቡን መቀጠል አልቻሉም። ሲያያቸው አንዱ ወደ ምስራቅ ይሄዳል፣ አንዱ ወደ ምዕራብ ይሄዳል። አበቃ ምክር። አየ የበለጠ አምላክ አለ። እኔ ዛሬ አንድን ሰው ከነፍሴ ባርካል። በሩ ተከፈተ፣ ግንቡ ፈረሰ፣ ምክራቸው ፈረሰ።
አንቺን target ያደረገ ነገር ፈረሰ። ዛሬ እግዚአብሔር ያንን ሊጎበኝ ወረደ። ዛሬ ምክራቸው ሊደበላልቅ ወረደ። ማሰሪያቸው ተበጠሰ። ማሰሪያቸው ተበጠሰ። ገመዳቸው ተቆረጠ። የያዘ string ተበጠሰ። በጣም ብዙ ሰዎች እኔ እነግራችኋለሁ፣ በትዳራችሁ ተፈታችሁ ትሄዳላችሁ። እንደዚች ልጅ ትሆናላችሁ። አሁን ምስክርነቷን እንደተናገርኩት ትሆናላችሁ። በጣም የገረመኝ እቺ ልጅ የትም የመሄድ ሀሳብ የሌላት፣ አንድ ወንድሟ ሳውዝ አፍሪካ ያገባ ነበርና መጣችና እንደዚህ ያለች፣ አንድ ቀን መታ ጸልይልኝ፣ እኔ ወንድሜን ሄጄ ሲዳር ማየት ፈልጋለሁ። እኔ ብቻ አይደለም ወንድሞቹም እህቶቹም ጠቅላላ ተሰብስበን ሳውዝ አፍሪካ እዛ ሲያገባ ማየት እንፈልጋለን አለችና ባርኪያት ሄደች። ልክ በዛው መንገድ መታ ማለት ነው። ከዛ በኋላ ሳውዝ አፍሪካ ሄዳ መጣች። የሆነ ስጦታ ገዝታ፣ የሆነ ነገር ገዝታልኝ ይዛ መጣች። እዛ ሰጠችኝ። ይገርማል እኮ ሄድኩኝ። አንድ ሰው ከቁጥር አልጎደለም። ተሰብስበን ሳውዝ አፍሪካ መልካም ጊዜ አሳልፈን ድረነው ተመለሱ። ልክ የሚገርም ፒያሳ ሄዶ እንደመጣ ሰው ነው የምታወራው። ወገኖቼ እኔ የልጅቷን ነገር የምነግራችሁ ያ የሚደገምበት ሰው እዚህ ጉባኤ አለ። ቤተሰብ እያየ ትለቀቃለህ። ጓደኞች እያዩ ትሄዳለህ። ተመረቀ ተብሎ ይወራል። አገር ቀየረች ተብሎ ይወራል። ቅባት ተገለጠበት ተብሎ ይወራል። ሕያውነቱ ይገለጥብሃል። እንደ ሰው መተንበይ ትጀምራለህ። መገለጥ መናገር ትጀምራለህ። ህልም መፍታት ትጀምራለህ። እንቆቅልሽ መፍታት ትጀምራለህ። ያላየኸውን እንግዳ ነገር ትመረምራለህ። ይኸውላችሁ እያንዳንዷ ቃሌ ውስጥ አንድ ሰው address እንደማደርግ እርግጠኛ ነኝ። ይኸውላችሁ ህልም ትፈታለህ ካልኩኝ ከእናንተ መካከል ህልም ፈቺ አለ። በፍጹም ቃሌ ዝንፍ አይልም። ኢየሱስ ጌታ ነው። Wish አይደለም እኔ የምናገረው፣ ይገርማችኋል። ልምድም አይደለም። በትክክል በመንፈስ እንደምናገር አውቀዋለሁ እኔ። ኢየሱስ ጌታ ነው። በመንፈስ ነው አሁን እኔ ብዙዎቻችሁ ከዚህ በላይ አሜንና የምትከተሉኝ ምን ቢሆን መሰላችሁ? ና ብዬ አንድ ሰው ስም ብጠራ እርግጠኛ ነኝ ከዛ ወዲያ አትቀመጡ። እግዚአብሔር ደግሞ ስም እንድጠራ ያደርገኛል። አንዳንድ ሰው ማለት ነው የግዴታ እንደ ምንድን ነው ምልክት እንደሚፈልጉ የግሪክ ሰዎች ምልክት የሚፈልግ ሰው አለ። እንደ አይሁዶች የሆነ ነገር የሚፈልግ። እኔ ይኸውልህ ከቃል በላይ ምልክት የለም። ከቃል በላይ ምልክት የለም። እንደ ቆማችሁ እንዲህ ብዬ ልንገራችሁ ሳትነቃነቁ ስለ ቃል ማለት ነው። አንዳንድ ሰው ማለት ነው አንዳንድ ሰው ቃል አይደለም የሚያከብረው። ይገርማችኋል። ከቃል በላይ የሚያከብረው ነገር አለ። አንዳንድ ሰው ከቃል በላይ ብሔሩን ነው የሚያከብረው። ከቃል በላይ ይገርማችኋል አገር ነው የሚያከብረው። ቃሌ ከሚያልፍ አለ የእግዚአብሔር ቃል ሰማይና ምድር ቢያልፍ ይቀላል። ከአንድ ሴት ጋር እየተጻጻፍን እኔ አልኳት ቤተ ክርስቲያን የሚመራኝን መሪዬንና አገሬን የሚመራውን መሪ በጣም እወዳቸዋለሁ፣ በጣም አከብራቸዋለሁ። ግን እንደ ሰዎች በፖለቲካ መንፈስ አይደለም የማከብራቸው አልኩና ሮሜ 13ን ጠቀስኩ። ነፍስ ሁሉ በበላይ ላሉ ባለስልጣናት ትገዛ። ይሄን ቃል በጣም ስለምወደው፣ ይሄን ቃል በጣም በቃ በዚህ ቃል በፍቅር ስለተያዝኩ፣ መሪ ተብለው በላይ ላይ የተሾሙትን ይሄን ቃል ስለምወድ ብቻ እወዳቸዋለሁ፣ እገዛላቸዋለሁ አልኳት። እንደዚህ እንኳን ሰው እየተነገረው ታውቃላችሁ። በቃ የብሔሩ ነገር ሰውየውን ከጠላው ሊሟገት ይፈልጋል። አንዳንድ ሰው መሪህን ይሳደባል። Indirectly እኮ አንተን እየተሳደበ። አንዳንድ ሰው አሁን apostle ን ከኔ ጋር እያወራ apostle ን ይሳደባል። በተወሰነ percent እኔንም እየሰደበኝ እኔን ስሜታዊ ለማድረግ ነው። እኔ አልሰድበውም። እባርከውና ከዛ አመለካከት አወጣዋል። ይሰራበታል ቃል። እኔ ባርኬው ሰው ማለት ነው እንደማይወድቅ አውቄያለሁ። አይወድቅም። ቀኝ እጃችሁን ከፍ አድርጉ። የማትወድቁ ሰዎች ዛሬ ከፍ አድርጉ። በጌታ በኢየሱስ ስም በቅንነት ያነሳኸውን እጅህን እጁ ተያዝልህ፣ እጁ የያዝሽ፣ አይልቀቅህ፣ አይልቀቅሽ። የነገረህን እስኪያደርግልህ አይልቀቅህ። የነገረህን እስኪያሳይህ አይልቀቅህ። እግዚአብሔር እጅህን ጥብቅ አድርጎ የያዝ፣ እጅህን ይዞ ያሻግርህ፣ እጅሽን ይዞ ያሻግረሽ፣ እሌላ ዘመን ውስጥ ይጨምር፣ እሌላ ዓለም ውስጥ ይክተት። ከፍ አድርጉ። ቤታችሁን እባርካለሁ። አንተ የመጣህበት ቤት አሁን ወደ ቤት ገብቼ ነው የምባርከው። እቤት ገብቼ አሁን የምትኖርበት ቤት በመንፈስ ገባና ያን ቤት እባርከዋል። አንተ ዛሬ ጠዋት ውጥት ብለህ የመጣህበት ቤት ስትመለስ እግዚአብሔር እንደ ወዳጅ ተከትሎ ይግባ። ዛሬ በምልክት ተከትሎ ይግባ። ዛሬ አንድ ነገር ለመቀየር ተከትሎ ይግባ። ዛሬ አብሮህ ይመለስ። ዛሬ አብሮህ ይመለስ። ዛሬ አብሮህ ይመለስ። ዛሬ አብሮሽ ይመለስ። የሚገርማችሁ ኤልሳ ማለት ነው ከኤልያስ ጋር ሄዶ ሲመለስ ከኤልያስ ጋር አልተመለሰም፣ ከእግዚአብሔር ጋር ነው የተመለሰው። ማረጋገጫው ምን መሰላችሁ? ሲሄዱ ኤልያስ ነው የከፈለው ወንዙን፣ ዮርዳኖስን ኤልያስ ነው ሲሄዱ የከፈለው። ሲመለሱ ኤልሳ ነው የከፈለው። ኤልያስ የለም። እኔ ዛሬ እናገራለሁ፣ እቤት ማንም የማያስወጣው ክብር ይግባ። በዚህ ቀን እኔ በመንፈስ ቅዱስ እወራረዳለሁ። ቤተሰብህን ሁሉ ተች የሚያደርግ መንፈስ ተከትሎ ይመለስ። እንግዳ ነገር ይዞ ይመለስ። አንድ ነገር አብሮሽ ይመለስ። የምታገለግለው አምላክ ይከተል። እግዚአብሔር ተከትሎ ይመለስ። እህል ውሃህ ይባረክ። የነካኸው ይባረክ። እዛ ቤት የተወለዱ ይባረኩ። ከዛ ቤት ሰው ይውጣ። እንደ ዛፍ የሆነ ሰው ይውጣ። አንድ ልጅ ይውጣ። አንድ ሰው ይውጣ። ከዛ ቤት ሰው ይውጣ። አንድ ሰው ይውጣ። አንድ ሰው ይውጣ። ከዛ ቤት አንድ ሰው ይውጣ። አንድ ልጅ ይውጣ። አንድ ምልክት የሆነ ልጅ ብቅ ይበል። ወገኖቼ የቤተሰብ ታሪክ ለመቀየር አንድ ሰው በቂ ነው። ዮሴፍ ወንድሞቹ ከእሱ ጋር 12 ናቸው። የሚገርማችሁ ግን የረሃቡን ዘመን ሁሉ ከነአባታቸው ከነዘሮቻቸው የተሻገሩት በዮሴፍ ነው። አንድ ሰው ወጣ። አንድ ሰው ብቅ አለ። ከዛ ቤት አንድ ልጅ ብቅ አለ። ለምልክት ማለት ነው። ለረሃቡ ዘመን አንድ ልጅ ብቅ አለ። ለሆነ ዘመን አንድ ልጅ ተቀብቶ ብቅ አለ። ከዛ ቤት እንዲህ ያለ ልጅ ይውጣ። አንድ ኃይለኛ የተቀባ ልጅ ይውጣ። አንድ መሪ የሆነ ልጅ ይውጣ። አንድ ሰው ይውጣ። አገር የሚያየው ልጅ ብቅ ይበል። መነጋገሪያ የሆነ ልጅ ይውጣ። ሰው ይውጣ። ከፍ አድርጉ። ወላጆቻችሁን ደግሞ ባርካል። አባት፣ እናት፣ አያት፣ ወንድም፣ እህት። ይኸውላችሁ በእምነት እጃችሁን አንስታችሁ አሜን ለምትሉለት ለአንድ ሰው ዛሬ ይሳካለታል። በጌታ በኢየሱስ ስም እናት ካለች ዛሬ በዚህ ታሪካዊ ቀን እባርካታለሁ። ከፍ ትበል። የእናት ወግ ትመልከት። ልጆቿ በሚመጣው ዘመን ይዳሩ፣ ይቀቡላት፣ ይሳካላት። የእናት ወግ ይድረሳት። እግዚአብሔር እናት ያድርጋት። የአገር እናት ትሁንልህ፣ የአገር እናት ትሁንልሽ። እዛ ቤት ያለ አባት ካለ ዛሬ ባርከዋለሁ። እንዲህ ያለ ታውቃላችሁ፣ ያዕቆብ ማለት ነው። ፈልጋችሁ አምጡልኝ፣ አለበለዛ ከነ ሐዘኔ ወደ መቃብር ወርዳለሁ አለ። ከነ ሐዘኔ። ኢየሱስ ጌታ ነው። እኔ ዛሬ አባትን እባርከዋለሁ። አዝኖ ወደ መቃብር አይሄድም። የልጅ ልጆቹን ይታቀፋል። ከፍ አድርጉ። በጌታ በኢየሱስ ክርስቶስ ስም የምትኖርበት ቤት ያለ አባት፣ በዛ የዘር ሐረግ ውስጥ ያለ አባት ክብርህን ይመልከት፣ ክብርሽን ይመልከት፣ የልጅ ልጆችህን ይመልከት፣ አቅፎ ይሳማቸው። እዛ ዘመን ላይ ይድረስልህ፣ ዘመን ይጨመርለት። እህት የተባረከች ትሁን፣ ወንድም የተባረከ ይሁን፣ የቤቱ ሰው የተባረከ ይሁን። አሳዛኝ ነገር ወደዛ ቤት አይግባ። ክፉ የተከለከለ ይሁን። ለዛ ቤተሰብ የጽድቅ ፀሐይ ይውጣ። ከዛ ቤት ጌታ ሆይ ለዘላለም ደስታና እልልታ አይታጣ። እልልታ ይሰማ፣ እልልታ ይሰማ። ከዛ ቤት ሳቅ ይሰማ። ዘመናችሁ የተባረከ ይሁን። እባርካችኋለሁ። እግራችሁ እርጥብ ይሁን። ስለ ቤተሰቦች ብለህ እጅህን አንስተሃልና እጅ የሚያነሳ ሰው ይዘዝልህ። እጅ የሚያነሳ ሰው ይዘዝልሽ። የሚባርክ ሰው ይላክልህ። ቃል ያለው ነቢይ ወደ ቤት ያፍጥንልህ። መልእክት የያዘ እረኛ ይምጣልህ። እግዚአብሔር አብርሃም ቤት እንደመጣ ቤት ይምጣ። ለበረከት ሁኑ። ያያችሁ ይውደዳችሁ። በፊቴ እጃችሁን ያነሳችሁ መወደድ እድል ፈንታችሁ ይሁን። የትም ሆናችሁ እንደ ደማቅ ኮከብ ሰው ይያችሁ። ምንም ነገር ስሩ፣ ፍሬያማ ሁኑ። እግራችሁ እርጥብ ይሁን። የረገጣችሁትን ውረሱ። ዘመናችሁ ብሩክ ይሁን። ያያችሁ ሁሉ ይውደዳችሁ። ያያችሁ ሁሉ ይፈልጋችሁ። ከእናንተ ጋር ዕጣውን የጣለ ሰው ይሳካለት። ከአንተ ጋር ያገለገለ ሰው ከፍ ይበል። እግዚአብሔር የማንም የስኬት ምልክት ያድርጋችሁ። ለበረከት ሁኑ። ከተናገርኩት ከአፌ ቃል በቀር በሚመጣው ዘመን በኢየሱስ ስም በእናንተ ላይ ሌላ ነገር አይሆንም። በጌታ በኢየሱስ ስም። ልጆችን የምናገረውን ከኔ ቀጥሎ በሉ። እሺ፣ ጌታ ሆይ በሉ። ምን ጮክ በሉ። አሁን የኔና የእናንተ ነው መድረኩ። ጮክ ብላችሁ ተናገሩ። ጌታ ሆይ እወድሃለሁ። አንተ እግዚአብሔር ነህ። አንተ አምላኬ ነህ። አከብረሃለሁ፣ እወድሃለሁ፣ እከተልሃለሁ። እግሮቼ እንዳይሰናከሉ መልአኩን ላክልኝ። አመሰግንሃለሁ፣ እወድሃለሁ፣ እከተልሃለሁ፣ አገለግልሃለሁ። አሁን እኔ ጸልይላችኋለሁ። አሜን ትላላችሁ። በጌታ በኢየሱስ ክርስቶስ ስም እናንተን የወለዱ ወላጆች ቤቱን የሚሰራ ከቤቱ ይልቅ ክብር ይገባዋል ይላልና ወላጆቻችሁ የክብር ወላጆች ይሁኑ፣ የተባረኩ ይሁኑ። እናንተን የሚያስተምሩ አስተማሪዎች ይባረኩ። እናንተ የምትማሩበት ትምህርት ቤት የተባረከ ይሁን። እናንተ የምትውሉበት የምትጫወቱበት ስፍራ ይባረክ። እግዚአብሔር በቅባት ያሳድጋችሁ። ዛሬ በእጄ ነካችኋለሁና የሲርን ቅባት የምትካፈሉበት ቀን ይሁን። አይደረስባችሁ። አይምሯችሁ በዚህ ቀን ክፍት ይሁን። የትምህርት ደጆች በላያችሁ ይከፈቱ። እስከምትፈልጉት ጥግ ድረስ ተማሩ። እግዚአብሔር የሚያስፈልጋችሁን አቅርቦት የያዘ መልአክ ከዚህ ቀን ጀምሮ ወደ ቤታችሁ ይላክ። በእናንተ ዘመን ማጣት አይወራ። የእናንተ ቤት እህል ውሃ የተባረከ ይሁን። ሰማይ በእናንተ ቤት ትክክል ክፍት ይሁን። ለበረከት ሁኑ። በፍጹም ክፉ ነገር አያግኛችሁ። እንደ እግዚአብሔር ካህን ባርኪያችኋለሁ በኢየሱስ ስም አሜን። ሳልነካችሁ እንዳትሄዱ እሺ። የነካኋችሁ መሄድ ትችላላችሁ። ወላጆቹ እዚሁ ሁኑ። ጠጋ፣ ያልነካኋችሁ ወደፊት፣ ወደ እኔ ጠጋ። ሳልነካችሁ እንዳትሄዱ። ወደዚህ ጠጋ። ወላጆቹ እንዳትሄዱ።
መጽሐፍ ቅዱስ ቅድም እንደተናገርኩት ቤትን የሚሰራ ከቤቱ ይልቅ ክብር ይገባዋል ይላል። ቅድም ልጆቹን ነው የባረኩት። እነዚህ ግን ልጅ ወደዚህ ዓለም የመምጣቱ ምክንያት ናቸው። እግዚአብሔር እነዚህን ሰዎች አምኖ በእነዚህ ሰዎች ምክንያት ሰው ወደዚህ ዓለም ገብቷል። እግዚአብሔር ለእነዚህ ሰዎች ትልቅ ክብር አለው። ይገርማችኋል። እናት ተብሎ መጽሐፍ ቅዱስ ላይ ብዙ ቦታ ተጽፏል። አባት ተብሎ ተጽፏል። መጽሐፍ ቅዱስ እውቅና የሰጣቸው ናቸው። ከልጆቹ የሚቀድሙት እነሱ ናቸው። ልጆቹን ባርኬ እነሱን የምባርክበት ምክንያት መጽሐፍ ቅዱሳዊ ስለሆነ ነው። ልክ ልጆቹን ባርኬ በልጆቹ ላይ ቃሉ እንደሚሰራው እናንተ ላይ ይሰራል። ከፍ አድርጉ እጃችሁ። በጌታ በኢየሱስ ክርስቶስ ስም በፊት ያላችሁ እናቶች፣ አባቶች፣ እንደ እግዚአብሔር ካህን ዛሬ መሰዊያው ላይ ቆሜ ባርካችኋለሁ። በሕይወት ዘመናችሁ ሁሉ እናቶቹን እግዚአብሔር እናት ያርጋችሁ፣ አባቶቹን አባት ያርጋችሁ። በእናንተ ዘመን ይህች ሀገር የአባትና የእናት ወግ ትመልከት። እናንተ ለዚች ሀገር እውነተኛ አባትና እናት ሆናችሁ ውጡ። እግዚአብሔር አባትነታችሁን የቅባት ያድርገው፣ እናትነትሽን የቅባት ያድርግ። እግዚአብሔር አባት ያርግህ፣ እናት ያርግሽ። በዚህ ትውልድ ውስጥ እናት ሲፈለግ አንቺ የመጀመሪያ ሁኚ። ጻድቅ አባት ሲፈለግ እግዚአብሔር አንተን ከሰው መካከል ይምረጥህ። ሕይወትሽ የሚናገር እናት ያደርግሽ። ሕይወትህ የሚናገር አባት ያደርግህ። የአባትነት ወግ ይድረስህ፣ የእናትነት ወግ ይድረስሽ። በፊቴ የቆማችሁት እያንዳንዳችሁ እግራችሁ ዘይት ውስጥ ይጥለቅ። እረስርሱ፣ እርጥብ ሁኑ። እንኳን እናት ሆንኩ የምትይበት ዘመን ይጀመር። እንኳን አባት ሆንኩ የምትልበት ዘመን ይጀመር። የልጆችህን ክብር በዘመንህ ያሳይ። የልጆችሽን ክብር በዘመንሽ ያሳይሽ። በልጅህ ምክንያት፣ በልጅሽ ምክንያት አየዋለሁ የማትለው ክብር ውስጥ ገፍቶ ያስገባ፣ ገፍቶ ያስገባሽ፣ ገፍቶ ያስገባ፣ ገፍቶ ያስገባሽ። ልጅህን ለማስመረቅ፣ የልጅህን ክብር ለማየት አገር የመቀየር እድል ያጋጥምህ። ሌላ አገር መጠራት ይሆንልህ። አንዳንድ ወላጅ ታውቃለህ፣ ልጅህ ታመመ፣ ልጅህ አደጋ ገጠመው ተብሎ ነው የሚደወልለት። እኔ ግን እነግርሃለሁ፣ የልጅህ ምርቃት ደረሰ ተብሎ ከውጭ መጠራት ይሁንልህ። ልጅ ልታገባ ነው ተብሎ መጠራት ይሁንልህ። በልጅ ምክንያት ስፍራ መቀየር ይሁንልህ። በምድር ላይ ወግ ያሳይ፣ እንግዳ ነገር ማየት ይሁንላችሁ። በፊቴ ላላችሁት አባቶችና እናቶች፣ አባትነት እናትነት በአንተ ላይ ከዛሬ በኋላ ስም አይደለም፣ ጸጋ ይሁን። ለአገር አባት ያርግህ፣ ለአገር እናት ያርግሽ። አገር አባት በፈለገ ጊዜ አንተ ከፊት ተጠራ። አገር እናት ስትፈልግ አንቺ ተጠሪ። በትውልዱ መካከል ምልክት ያላት እናት ያደርግሽ። ምልክት ያለበት አባት ያደርግ። መነጋገሪያ ወላጅ ያድርግ። ልጆችህ እንዲህ ብለው ይናገሩ፣ እንኳን ካንተ ተወለድኩ ይበሉ። እንኳን አባቴ ሆንክ ይበሉ። እንኳን እናቴ ሆንሽ ይበሉሽ። እንኳን አምጠሽ ወለድሽኝ ይበሉሽ። እንኳን ከዚህ ቤት ተወለድኩ ይበሉ። አንዳንድ ልጅ እኮ እንደዚህ ነው። ይማርና ይመረቃል። በክብር ሲዳር ተመልሶ ወላጆቹን ያያል። እንኳን እሷ አባቴ የሆነ፣ እንኳን እሷ እናቴ የሆነች። ለምን? እናት ነቻ፣ አባት ነዋ ምክንያቱ። እኔ ከዚህ ክብር በቀረው ዘመን እንዳትጎሉ ዛሬ ባርካችኋል። ያረፈደበት እግዚአብሔር አሁንም ወንበርህን ወደ አደባባይ ያውጣው። ወንበርሽን ወደ አደባባይ ያውጣው። አገር የሚመለከተው ክብር ይገለጥብህ። አገር የሚመለከተው ጸጋ ይገለጥብህ። የበረከት ቃል ይሙላብህ። የባረካችሁት የተባረከ ይሁን። የመረቃችሁት የተመረቀ ይሁን። የተከላችሁት የተተከለ ይሁን። አብርሃም ይስሐቅን ጠርቶት ባረከው ይላል። ባረከው ልጁን ማለት ነው። ትንሹ በትልቁ ለመባረክ ክርክር የለውም። የሚገርመው ነገር አብርሃም ይስሐቅን ከባረከው በኋላ ይስሐቅ በሱ ዘመን ድርቅ ነበር። በድርቅ ዘመን 100 እጥፍ አጨደ ይላል። ሚስጥሩ ምን እንደሆነ ታውቃለህ? የአባቱ ቃል፣ የአባቱ ቃል። በአባትየው ዘመን ያልሆነ ታሪክ በልጁ ዘመን ተገለጠ። እኔ በፊት የቆማችሁትን ሰዎች ለምልክት እባርካለሁ። በእናንተ የቤተሰብ ታሪክ ሆኖ የማያውቅ ነገር በቅርብ በልጆቻችሁ ይሁን። በቅርብ በልጅሽ ይፈጸም። በቅርብ በልጅ ይፈጸም። በቅርብ በቤት ይወራ። እናንተ ቤት መነጋገሪያ የሆነ ነገር ይምጣ። ጆሮን ጭው የሚያደርግ ነገር ይሰማ። ልጇ ወጣ ተብሎ ይነገር። ልጁ ተሳካለት ተብሎ ይነገር። ልጁ ተቀባ ተብሎ ይነገር። በፊት ያላችሁት ወላጆች በሚመጣው ዘመን፣ ወደፊት ባለው ዘመን እንጀራችሁ ወፍራም ይሁን፣ ውሃችሁ መድኃኒት ይሁን። እናንተ ቤት የሚበላ እህል ካሁን በኋላ እንጀራ ብቻ ሳይሆን ፈውስ ይሁን። እናንተ ቤት የሚጠጣ ውሃ መድኃኒት ይሁን። ከእናንተ ቤት የሚወጣ ነገር መልካም ነገር ይሁን። መልካም ነገር ከእናንተ ቤት ይውጣ። አነጋጋሪ ነገር ከእናንተ ቤት ይውጣ። እግዚአብሔር ያን ቤት መቅደስ አድርጎ ይጠቀምበት። እግዚአብሔር መኖሪያው ያድርገው። እግዚአብሔር ከዛ ቤት አይውጣ። እግዚአብሔር እዛ ቤት ስራውን ይስራ። በፊታችን ያላችሁትን ወላጆች እግዚአብሔር ለምልክት ያርጋችሁ። ውጡና ተከናወኑ። በኢየሱስ ስም አሜን። ጌታ ይባረክ።